ለዛ ነው በስደት ያለ ሰው ከውስጡ ህመም ጋር ታግሎ ምንም እንዳልተፈጠረ ጥርሱን በፈገግታ ለማሳየት የሚሞክረው። በስደት ላይ እንደሚኖር ሰው ታጋይ፣ ጀግና፣ ጽኑ፣ ጠንካራና አይበገሬ ሰው የትም አታገኝም።
አሰላሙ አለይኩም ወረህመቱላሂ ወበረካት። ውድና የተከበራችሁ የሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ። ለሀጀሪ ቤት አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ለሁላችንም ትምህርት ይሆናል ብዬ ያሰብኩት ነገር ነው። ምክንያቱም ያው እንትኑን ወደ እኔ እንትን ከመግባት በፊት ቪዲዮውን ትንሽ ላሳያችሁ ማለት ነው።
ነበር። እና እዛ ጓደኞቼ ጠፍተሽ እኛ ጋር ነው ያሉኝ እና ጠፍቼ መጣሁ ወደ አቡዳቢ። አቡዳቢ አንድ ቀን አድሬ ወደ ቻርጃ የሚባል ደግሞ ሌላ የዘመድ ልጅ ነበረች፣ ወደዛ መጣሁ። እሷ ጋር ደግሞ ትንሽ ጋር ቆየው። ጓደኞች አሉኝ ሀገር የማውቃቸው፣ እነሱን ሳገኝ ደግሞ ከእሷ ቤት ወደዛ ሄድኩ። እነሱ ስራ አስገብተውኝ በቃ ከእነሱ ጋር ልስማማ አልቻልኩም። እና እዚህ ሀገር ያለው ወንጌል ስለምንሰብክ ወንጌል ስርጭት ስንወጣ ሴት አዳሪዎችን እንሰብክ ነበር። ወደ ጌታ ነው ኃጢአት ነው እያለን ማለት ነው። እና እዛ ብዙ ሳያቸው የኢትዮጵያ እህቶቼ በሙሉ ተበላሽተዋል በቃ። እና ለእኔም እንደዛ ነገር ነው እንድሰራ የሚመካክሩኝ ማለት ነው። ከዛ እኔ ደግሞ እንዴት ነው እዚህ ሀገር ስትመጡ የተቀየራችሁት? እዛ እኮ እንደዚህ እናገለግል ነበር፣ እነሱን ሁሉ ተው እንል ነበር ብዬ እነሱን እናገራለሁ። ኋላ ስራ አስገብተውኝ ሁለት ጊዜ 2 ወር ደሞዜን ሄደው ተቀበሉ ማለት ነው። በየወሩ እየሄዱ ሰውየውን ደሞዜን ስል ጓደኞች ወስደዋል ይለኛል። ከዛ ለምንድን ነው የወሰዳችሁት ደሞዜን ስል እኛ የምንልሽን ካላደረግሽ ደሞዝ የለም ይሉኛል ማለት ነው። ከዛ ፓስተር አለ እዛ ማውቀው ፓስተር፣ church ሐሙስ ሐሙስ ጁማ እረፍት ስለሆነ ሐሙስ መጣው ለእረፍት ስንሄድ ነገርኩት ያለውን ነገር፣ እንደዚህ እንደዚህ ያደርገውኛል ጓደኞች እያልኩት ተስማሚ ነው የሚለኝ እሱ። ሲሄድ እንዴት ልስማማ ከእነሱ ጋር? ሰላም አይደለሁም። በቃ ተጣላን። እዛ ሀገር እነሱ የሚሰሩትን አብረሽ ካልሰራሽ ሌባ ከሆኑ ሌባ መሆን አለብሽ፣ ከዘሞቱ መዘሞት አለብሽ። ያለበለዛ አንቺ ተለይተሽ ጻድቅ ነኝ ብሎ መኖር አይቻልም። በቃ መመሳሰል አለብሽ። እኛም ተገደን የገባንበት እንደዛ ካልሆነ ሀገር ቤት መጥተሽ ስማቸውን ታጠፊያለሽ እና ብለው ይመክሩኛል። አንዳንድ ኢትዮጵያ እህቶቼ ማላቃቸው፣ እነሱ የሚሉሽን ተስማሚ፣ ያለበለዚያ ይጎዱሻል። ችግር የለም፣ ምንም ነገር ሊያደርጉኝ አይችሉም፣ ከኔ ጋር ያለው ትልቅ ነው እያልኩል ነበር። ከዛ አንድ ቀን አንድ ጓደኛ seriously ወይ እንደማብድ ወይ እንደመሞት ነገረች። ለምን አልኳት። በቃ የተመከረብሽ እንደዚህ ነው፣ ከዚህ ልታመልጪ ከፈለግሽ እኛ ምንልሽን አድርግ ያለችኝ። እኔ ወደ ባርነት የመጣሁት ሀገር ንጉስ ሆኜ ነው የምመለሰው እንጂ እኔ ስሜ ጠፍቶ አልመለስም። እናንተ ያላችሁት ነገር ምናልባት ማበድም ይሆን መሞት ያሰባችሁትን አድርጉ። ከእናንተ ግን እግዚአብሔር ያስጠለኛል፣ ካሰባችሁብኝ ምክር እግዚአብሔር ያስጠለኛል ብዬ እምቢ አልኳቸው። ምን እንዳደረጉኝ አላውቅም። በምግብ ይስጡኝ፣ ቡና ያፈሉ ጭስ ያጨሳሉ፣ ምን አጭሰው ያዙሩብኝ አላውቅም። ከዛ ዞረብኝ ማለት ነው።
እና ቪዲዮን እንዳያችሁት ነው። በጣም ያሳዝናል። እሷ እንግዲህ ጓደኞቿ ከሀገር ስትመጣ ጓደኞቿ ቆርቆሮ ቤትን ወደ ግንብ ሲቀይሩ፣ ሳር ቤትን ወደ ቆርቆሮ ሲቀይሩ ያው ራሷን ለእንትን ለማድረግ ነበር፣ ለማሻሻል ነበር ወደ የሰው ሀገር የመጣችው። መታም ደግሞ ጥሩ ቤት አጋጥሟት ነበር። ጥሩ ቤት እያጋጠማት እየሰረች ግን ጓደኞቿ ውጪ እስከ መቼ በእንደዚህ ያክል ብር ትሰሪያለሽ፣ እስከ መቼ እንደዚህ ትሆኛለሽ ብሎ ነው እንግዲህ አጓግቷት የወጣችው። ግን ወጥታ ያንን አይደለም ያገኘችው፣ የምትፈልገውን ህይወት አይደለም ያገኘችው ማለት ነው። እና ዋሽቷታል። ወታ እንግዲህ ማታ ማታ ራሷን ማለት ለምንድን ነው ይሄን ነገር የሚሰራው? ይሄን ነገር ጥሩ አይደለም፣ ስታያቸው ጥሩ ነገር እየሰሩ አይደለም። ለምን እንደዚህ ማለት አንቺ ጻድቅ ነሽ ወይ? በቃ አንድ ሰው ጥሩ ነገር ሲነግራችሁ፣ አንድ ሰው የሆነ ነገር ወደ ትክክለኛው መንገድ ሲመራችሁ አንድን ሰው ወደ ጻድቅነት ትመለከታላችሁ ማለት ነው። መጥፎ ቦታ ያላችሁ ሰዎች ያ ማለት ጥሩ አይደለም። ያኔ አሁን እሷ እንደዛ ስትመክራቸው ጊዜ አንቺ ጻድቅ ነሽ ወይ? እኛ የምንልሽን ለመለወጥ ከፈለግሽ እኛ የምንልሽን መተግበር አለብሽ ብሏት እንግዲህ እሷ እሽም ሳትል እምቢም ሳትል ማታ ማታ ራሷን ሳታቅ መድኃኒት ሰጥቷት ጠዋት ላይ ስትነሳ ራሷን በቢጃማ ነው የምታገኘው ማለት ነው። እና እኛ ራስ የሰው ሀገር መተን በቃ አገራቸው በተከበረ ሀገር ማለት ነው፣ በተከበረ የሀገሩ ዜጋ እንኳን እንደዚህ አልተጨማለቀም በሀገሩ ማለት ነው። ወላሂ እኛ በጣም ደፋር ነን ከምንም በላይ። የሰው ሀገር መተን የሰውን ሀገር እናቆሽሻለን፣ ማይሆን ነገር እንሰራለን። ለምን ወላሂ ስማችን ጠፍቷል እኮ፣ ቆሻሻ ተብለናል። በቃ ቆሻሻ ቆሻሻ የቆሻሻ ዝባላ እየተባለን እየተጠራን ነው። ለምን ይሄ ሆኗል? በቃ በእንደዚህ አይነት ሰዎች ናቸው ከንቱ ሰዎች፣ በእንደዚህ አይነት ሰዎች። ለምሳሌ ጥሩ ቤት ከገጠማችሁ፣ ጥሩ ማለት አሁን ውጭ ላይ ብዙ ጊዜ ጥሩ ነገር የሚገኝ ይመስላችኋል። አብዛኛው ሰው ውጭ ላይ በቃ ጥሩ ህይወት ጥሩ በቃ የምናገኝ ነው የሚመስለኝ፣ ግን አይደለም። ሁሉ ሰው አይደለም። እንደምታውቁት አሁን እንደነገርኳችሁ አብዛኞቻቸው አንድ ላይ ሴቶች አንድ ላይ ተሰብስበው ቤት ኪራይ ይባላል ተከራይቶ ይኖራሉ። ሁሉ ማለት አይደለም። አንዳንድ ስነ ስርዓት ያላቸው አላማቸውን ያረሱ እህቶች አሉ። ግን አላማቸውን የረሱ የጊዜ ብልጭልጭ፣ የጊዜ በቃ የጊዜ ማማር፣ የጊዜ ሁሉ ያኒ ለጊዜ ብቻ የሚኖሩ ይሄን ነገር ያደርጋሉ እና ጥሩ አይደለም። በቃ አላማችንን መርሳት የለብንም። ምናልባት ቤተሰቦቻችን የቤት ንብረታቸውን ሽጦ ነው እኛን ወደ ሰው ሀገር የላኩን። እች ልጅ ታማ በቃ ምንም ነገር ሳትይዝ ራሷን ምንም ሳታቅ ኢትዮጵያ ነው ያገኘችው ራሷን ማለት ነው። ምንም ነገር ሳትይዝ ልብሷን እንኳን በስነ ስርዓቱ አላዘችም። እንደዚህ አይነት ነገሮችም ያጋጥሙናል የሰው ሀገር ስንወጣ። መሆን የለበትም። አላማችንን መርሳት የለብንም። ጥሩ ቤት ካጋጠመን፣ ጥሩ እናት የምትሆን ካጋጠመችን ለምን እንወጣለን? መውጣቱ ጥቅሙስ ወላሂ ጥቅሙስ ያኔ ብዙ ጊዜ አሁን ስትወጡ በጣም ጥሩ ብር የሆነ በቃ ለውጥ የምታገኙ ይመስላችኋል። አዎ ብሩ ብዙ ነው። 3000 ብር ወይ 2000 ብር 2500 ብር ሪያል ሊከፈላችሁ ይችላል። ነገር ግን ያን ያክል ነው ወጪው፣ ያን ያክል ነው። የቤት ኪራይ አለ፣ የቀለብ አለ። ሁሌ ስራ አታገኙ። የሰራችሁትን አንዳንዴ ቁጭ ብላችሁ የምትበሉበት ጊዜ አለ። ሁሌ ስራ አታገኙ። እና ማዳም ቤት ስንሰራ ወላሂ በክብራችን ብትሉ በሁሉ ነገር በቃ ተከብረን ነው የምንኖረው። ተከብረን ኖረን ተከብረን ወደ ሀገራችን እንመለሳለን በክብር ማለት ነው። ግን ውጭ ላይ ብዙ ጊዜ ከስንት አንዶቻቸው ናቸው በስነ ስርዓት የሚሰሩት። በስነ ስርዓት በብራችሁ ብትሉ በቃ በሁሉ ነገር በስነ ስርዓት ብትሉ ወደ ሀገራችሁ በሰላም ትገባላችሁ። ጥሩ ቤት ካጋጠማችሁ ለመጥፋት እኮ ምክንያት አለው። ለምሳሌ ቤት ያጋጠማችሁ ቤት ጥሩ ካልሆነ፣ ስራ የሚበዛባችሁ ከሆነ፣ ከአቅማችሁ በላይ ለምሳሌ አንዳንዴ አንድ ቤት ውስጥ አንድ ሰራተኛ ብቻ የሚቀጥሩ አሰሪዎች አሉ። ከአቅማችሁ በላይ ሲሆን የዛኔ አማራጭ የላችሁም፣ ትጠፋላችሁ። ግን አንዳንዶች ደግሞ ሆን ብሎ ማለት ነው ሳውዲ የጠፉ ከሆነ ዱባይ መጥፋት ይፈልጋሉ። ዱባይ የጠፉ ከሆነ ኳታር መጥፋት ይፈልጋሉ። ሆን ብሎ መጥፋትን የሚፈልጉ ሰዎች አሉ። ግን እናንተ ጥሩ ህይወት አይደለም የሚያጋጥማችሁ። ምክንያቱም እነዚህም ሀራም ያኔ ብራቸውን አውጥቶን እናንተን ወደ ሰራተኝነት የሚያመጡት ግፍ አንዳንዴ ጥሩ አይደለም። የሚያጋጥማችሁ ነገር ጥሩ ላይሆን ይችላል። ስትወጡ ደግሞ አትጓጉ። ያ በተቻለ አቅም ራሳችንን ጠብቀን ብንሰራ ብዬ ነው የሚያስበው። የሰው ሀገር ብዙ ሀተታዎች አሉት፣ ብዙ ማለት ነው። ውጭ ላይ ስትሰሩ ጥሩ ነገር የሚታይ ይመስላችኋል፣ ግን መጥፎውንስ ማን እንገራችሁ? ሰው ለራሱ ጥቅም ሲል ኑ ውጡ፣ መጥፎም ነገር ሊያጋጥማችሁ ይችላል። ያንን ማሰብ አለባችሁ። ስትወጡ ደግሞ የት ነው የሚገባው፣ ማጋ ነው የሚገባው ብላችሁ ማሰብ አለባችሁ። የምትገቡበትም የምትኖሩበትም ይወስነዋል። መቀመጫችሁን ማስተካከል አለባችሁ። ማንም ውጪ ስላለሽ ብቻ መውጣት የለብሽም። ምናልባት ሚዲያ ላይ ተዋውቀሽው ሊሆን ይችላል ያንን ሰው የምትወጪው፣ ግን ከወጣሽ በኋላ ቤት አስቀምጦሽም እንደፈለገ ሊጫወትብሽ ይችላል። ምክንያቱም መብት የለሽም እዚህ ጋር ወይ ወጥቼ ያወራለሁ ብትይ ወይ ህይወትሽን ልታጪው ትችያለሽ። ብዙ ጉዶች ናቸው ያሉት ማለት ነው። እኛ አውጥተን አናወራቸውም እንጂ ብዙ ጉዶች በየቤቱ አሉ። ብዙ እና አትጥፉ፣ ስሩ፣ ተለወጡ። ወላሂ እንደናንተ የሚለወጥ የለም። ውጭ ላይ የሚሰሩት ሲንዘላዘሉ ምንም ነገር ሳይዙ ልብሳቸውን ብቻ ይዞ የሚሄዱበት ሁኔታ ነው ያለው።
እንደምታዩት ስራቸው አያምርም። አብዛኞቻቸው የሚሰሩት ስራ ቆሻሻ ስራ ነው። በቃ ቆሻሻ ለዕለት በቃ እንትናቸው ነው የሚሰሩት። ብዙ ሱሶችን ይለምዳሉ። ስጋራው ብትሉ፣ ሺሻው ብትሉ፣ ብዙ ነገሮችን ከጠፋችሁ እንኳን አይቀር እንደዚህ አሁን ለምሳሌ ሴቶች ብቻቸውን ሆነውም ይከራያሉ። አብዛኛው፣ ሁላቸው አይደለም ግን አብዛኛው ሱሰኛ ናቸው። ሺሻ ጨሳሉ። የጊዜ ደስታ ብቻ ነው የሚታያቸው። የጊዜ ደስታ ብቻ። ነገ የት እንደሚገቡ አያውቁም። ሁሌም እዚህ ሀገር የሚኖሩ ይመስላቸዋል። የሰው ሀገር ብቻ የሚኖሩ ይመስሏቸዋል። No፣ ነገ ሀገራችሁ መሄዳችሁ አይቀርም። አንድ ቀን ምናልባት ስታጨሱ እንደዛ ስትራመሱ አንድ ቀን ፖሊስ ቢገባ አለቀላችሁ። በቃ ያላችሁት የሰው ሀገር ነው። ተለቃቅማችሁ ትገባላችሁ። ምናልባት በዛን ሰዓት ለአንዷ እንኳን አንድ እንኳን ሪያል ሊኖራት አይችልም። እና በጣም ከባድ ነው። የሰው ሀገር መሆናችንን መርሳት የለብንም። ስነ ስርዓት ያለው ስራ መስራት አለብን። ልጆችን እንኳን ኑ ውጡ ስትሏቸው ለራሳችሁ ጥቅም ሳይሆን ምናልባት ለእነሱ የምትጠቅሟቸው ከሆነ፣ እነሱ ከባድ ሁኔታ ካሉ okay፣ የዛኔ እናንተ እነሱን ረዳችሁ ይባላል። ነገር ግን ለራሳችሁ ለኪራይ ብላችሁ ነይ ብር እኮ ይከፈላል ይሄን ያክል ነው ምናምን ብላችሁ አደልሏቸው። Please ይስሩበት፣ ቤታቸውን ቁጭ ብሎ ይስሩበት። አንዳንዴ ጥሩ አይደል። ወላሂ የኛ ሀገር ሰው ቢሆን፣ ወላሂ ነው የምላችሁ፣ የኛ ሀገር ሰው ቢሆን ኦ ብሎ ይወጣሉ። ኦ ብሎ ማለት ነው። እንደዚህ ሰራተኛ ሲጠፋባቸው ይህን ያክል በደል ሲደርስባቸው ቁጭ ብሎ አዩ። ግን እነሱን አደንቃቸዋለሁ ሁሌ በሀገራቸው በተከበሩበት ሀገር የሌላ ሀገር ዜጋ መጥቶ ሲያቆሽሻቸው መጥቶ ሲረግጣቸው ዝም ማለታቸው ይሄ በቃ በጣም ነው የሚያደንቃቸው ሁሌም ማለት ነው። እኛ ሀገር በፊት በጣም ሕጋቸው የጠበቀ ስለሆነ ብዙ መጥፎ ነገሮች አይደረጉም ነበር። መጥፋትም ይህን ያክል አልታወቀም ነበር። ግን ባለፈው ጊዜ የሀገሩ መንግስት አዋጅ አወጣ። ID የሌላችሁ ሰዎች በአስቸኳይ ከዚህ ጊዜ እስከዚህ ጊዜ በአስቸኳይ ወረቀታችሁን እንድታስገቡ፣ ይሄ ጊዜ ካለፈ አታገኙም ID ምናምን ብለው በጉጉት እንዳለ በቃ እውነት አድርጎ ማለት የዛኔ እኔ ታውቆኛል። ወላሂ የጠፋውን ሰው ለማወቅ ለመለየት እንደሆነ ታውቆኝ ነበር። ግን እንትን እንዳለ ሰው ብታዩ ኢትዮጵያ ብቻ አይደለም ብዙ ናቸው፣ ከሌላ ከብዙ ሀገር ማለት ነው። እንዳለ ወረቀታቸውን ወስዶ አስገቡ ማለት ነው። የዛኔ የሀገሩ ዜጋ ማን ምን ያክል ሰው እንደጠፋ ምን ያክል ሰው ህጋዊ እንደሆነ ለይቶ አወቀ ማለት ነው። አሁን ብታዩ በጣም ነው የሚያስፈራችሁ። በጣም ያ ነገር ቀራ፣ እውነት አይደለም፣ ውሸት ነው። መንግስት ደግሞ ፖሊሶች ላይ በጣም ተናደደ ማለት ነው። እስካሁን ይሄ ሁሉ ህዝብ ሲጠፋ የት ነበራችሁ? ተናዶባቸው አሁን ብታዩ ውጭ ወላሂ በወጣችሁ ቁጥር ፖሊስ ይዛችኋል። ትንሽ እግራችሁን እንዳወጣችሁ ፖሊስ ነው የሚይዛችሁ። ID የሌለውን ሰው ለቅሞ አስገባል ማለት ነው። ባስ ይዞ ነው የሚዞሩት። የሚገርማችሁ ነገር ባስ ይዞ ማለት ነው። እና በጣም በቃ ምን ልበላችሁ፣ ተበላሽታለች ልበላችሁ። ይሄ በራሳችን የተነሳ ነው። ቤቱም ጥሩ ሆነ መጥፎም ሆነ የኛ ስራ መጥፋት ሆነ ማለት ነው። ይሄ ጥሩ አይደለም፣ ወላሂ ጥሩ አይደለም፣ መሆን የለበትም። የእነሱ ግፍ ራሱ አያሰራንም ውጭ ላይ እና በስነ ስርዓት ብንሰራ ክብራችንን ጠብቀን የሰው ሀገር መተን የሰውን ሀገር ባናቆሽሽ። አብዛኛውን ወላሂ እንደዚህ አሁን ሱሳሱስ ያለባቸው ሴቶች ናቸው ልጃቸውን ወልዶ በየዝባላው በየሆስፒታሉ የሚጥሉት ሱሳሱስ የበዛባቸው ሴቶች ማለት ነው። ምክንያቱም ጭንቅላታቸው ደንዝዟል። በቃ አያውቁም፣ ምን እንደሚያደርጉ ራሱ አያውቁም። ምናልባት አንድ ሪያል እንኳን ኪሳቸው ውስጥ ላይኖር ይችላል። የሚጨፍሩት የሚዘሉት ከወንድ ጋር ነው። የሚያጨሱ ሺሻ ነው። በቃ ራሳቸው የለም። በቃ ከራሳቸው አንዳንዴ ይጣላሉ። ልሙቱም የሚሉት አሉ። አጋጣሚ ፖሊስ ቢይዛቸው ምንም ነገር ሳይዙ ነው ሀገር የሚገቡት እና ከባድ ነው። የሰው ሀገር መተን አላማችንን መርሳት የለብንም። በስነ ስርዓት መርሳን የወጣንበትን አላማ አሳክተን መግባት ነው ያለብን እንጂ ባልሆነ ባልሆነ መንገድ እንደዚህ ማንዘላዘል ጥሩ አይደለም። ስንቶቻቸው አርግዘው ራሳቸውን ለማስወረድ ራሳቸውን የሚያጡት አሉ። ስንቶቻቸው ያ ጥሩ አይደለም። ራሳችን መጠበቅ አለብን። ስንወጣ ደግሞ ግዴታ ሆኖብን በቃ መላ ካጣን፣ የመጨረሻ እንትን ካልን የዛን ያለህም አይቆጣንም። እኛ ራሳችንን ለማትረፍ ስንል ካሸሸን ራሳችን አላህ ምንም አይለንም። ግን ዝም ብለን በተመቸን ቤት ወጥተን የምንጠፋ ከሆነ በጣም ተገቢ አይደለም። ራሳችሁን ጠብቁ። ከወጣችሁም ደግሞ የምትገቡበትን፣ ምን አይነት ጓደኛ መያዝ እንዳለባችሁ፣ ከማን መኖር እንዳለባችሁ ማወቅ አለባችሁ። ይህን ነበር ሌላችሁ ዛሬ የመጣሁት። እንግዲህ ቪዲዮን like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ሰላሙን ተመኘሁላችሁ። በያላችሁበት ሰላሙን ያብዛላችሁ ሁላችሁም ማለት ነው። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።